ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. በደንብ የሰሙት የሰሙትማ ግዴቶቻቸውን በአግባቡ ተወጥተዋል። ሱናዎችን ጠራርገው ሰርተዋል። አላህ ስብሓንሁ ወተዓላ በሚወዳቸው ነገሮች ላይ ፈጥነው ተገኝተዋል። ለዚህ ዲን የቻሉትን ያክል አስተዋጽኦ አበርክተዋል። በደንብ የሰሙት እነ ቢላል፣ እነ ሱመያ፣ እነ ያሲር፣ እነ ኸባብ ናቸው። በብርቱ ቅጣት በአላህ መንገድ ተፈትነው ዝንፍ አላሉም ከአቋማቸው። በደንብ የሰሙት ለዚህ ዲን ዋጋ ከፍለዋል። ታስረዋል፣ ተርበዋል፣ ተሰደዋል፣ ተንገላተዋል፣ ደህይተዋል፣ ታመዋል፣ ቆስለዋል፣ ደምተዋል። ሙሉ ንብረታቸውን ለአላህ መንገድ ሰጥተዋል። የሚወዷትን ነፍስ ሰውተዋል። በደንብ የሰሙት ምድርን ሳይለቁ እዚሁ እያሉ የጀነት እንደሆኑ ተበስረዋል። ስራቸው አላህ ስብሓንሁ ወተዓላ ዘንድ ተቀባይነት እንዳገኘ ተነግሯቸዋል። አላህ ወዷቸዋል። እነርሱም ባገኙት ምንዳ ተደስተዋል። በደንብ የሰሙት እነ አቡበክር፣ እነ ዑመር፣ እነ ዑስማን፣ እነ ዓሊይ፣ እነ ዓብዱራሕማን፣ እነ ዙበይር፣ እነ ሳዕድ፣ እነ ሰዒድ፣ እነ ጠልሓ ናቸው። በደንብ የሰሙት ሶሓቦች ወደ ፍልሚያ ሜዳ ሲሮጡ በእጃቸው የያዙትን የቴምር ፍሬ እንኳን ለመጨረስ አልታገሱም። ቆስለናል፣ ደምተናልና እረፍት ያስፈልገናል አላሉም። ወቅቱ ሐሩር ነውና ዘመቻው ለሌላ ጊዜ ይተላለፍልን ብለው አልተከራከሩም። የሰሙ ሰዎች ትዕዛዙ እስኪደገምላቸው አልጠበቁም። ቁሙ ሲባሉ ቆሙ፣ ተነሱ ሲባሉ ተነሱ፣ ስሩ ሲባሉ ሰሩ፣ ተዉ ሲባሉ ተዉ። በደንብ የሰሙት ሶሓቦች ኢስላምን ለመከላከል ከፊት ነበሩ። በድር ላይ የሐምዛ ተጋድሎ ይነገራል። ኡሑድ ላይ የጠልሓ ተወርዋሪነት ይተረካል። አልአሕዛብ ላይ የዓልይ ደጀንነት ይወሳል። ሙዕታህ ላይ የጃዕፈር ትንግርት ይዘከራል። የርሙክ ላይ የአልኸንሳ ልጆች ውሎ ይተረካል። እነርሱ በእርግጥም በደንብ ሰምተዋል። አድርጉ የተባሉትን አድርገዋል። ተከልከሉ የተባሉትን ተከልክለዋል። ሙስሊም በሰማውና በታዘዘው ልክ ነው ስኬቱ። በደንብ የሰሙት ሁሌም ስኬት አላቸው። በሁለቱም ዓለም የበላይ ናቸው። ሰምተው የታዘዙት ጀነት ናቸው። ሰምተናል አንበል፣ አልሰማንም። እስቲ ለአፍታም ቢሆን ቁርአን የሚለውን በደንብ እንስማ። መልእክተኛው ዓለይሂ ሰላቱ ወሰላም የሚሉትን በደንብ እናዳምጥ። ስንጠራ እናንተ ያመናችሁ ሆይ ስንባል ጆሮ እንስጥ፣ እናዳምጥ፣ እናትኩር። አላህ ስብሓንሁ ወተዓላ ምን ይላል መሰላችሁ? አዑዙ ቢላሂ ሚነ ሸይጣን ረጂም።
يا أيها الذين آمنوا أطيعوا الله ورسوله ولا تولوا عنه وأنتم تسمعون ولا تكونوا كالذين قالوا سمعنا وهم لا يسمعون።
እናንተ ያመናችሁ ሆይ አላህንና መልእክተኛውን ታዘዙ፣ እናንተም የምትሰሙ ስትሆኑ ከእርሱ አትሽሹ። እንደዚያም እነሱ የማይሰሙ ሲሆኑ ሰማን እንዳሉት አትሆኑ። ሱረቱል አንፋል አንቀጽ 20 እና 21። በሌላም አንቀጽ
يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم واعلموا أن الله يحول بين المرء وقلبه وأنه إليه تحشرون።
እናንተ ያመናችሁ ሆይ መልእክተኛው ሕያው ወደሚያደርጋችሁ እምነት በጠራችሁ ጊዜ ለአላህና ለመልእክተኛው ታዘዙ። አላህም በሰውየውና በልቡ መካከል የሚጋርድ መሆኑን ወደ እርሱም የምትሰበሰቡ መሆናችሁን እወቁ። ሱረቱል አንፋል አንቀጽ 24። ደመና ዝናብን፣ የእሳት ፍንጣቂ እሳትን፣ የእግር ኮቴ መንገድን እንደሚያመላክቱት በመልካም ማዘዝና ከክፉ ተግባር መከልከልም የኢማንን መኖር ጠቋሚዎች ናቸው። የእነኚህ ተግባራት ፋና በአንድ ባሪያ ልቦና ውስጥ ከጠፋ ከኢማን ቅድመ ሁኔታዎች አንዱን፣ ከባህሪያቱ ወሳኙንና ከምልክቶቹ ዋነኛውን እንዳጣ አመላካች ነው። ያኔ ልቦና ውስጥ የኢማን ምንነቱ ይከስማል። የእውነትና የምር መሆኑ ቀርቶ የታይታና የቅርጽ ይሆናል። የቃላት ጋጋታ እንጂ እውነተኛ መንፈሱ ይነጥፋል። ብዥታ እንጂ ተጨባጭነቱ ይቀራል። ነቢያችን ሰለዋቱ ረቢ ወሰላሙሁ ዐለይህ እንዲህ ይላሉ፣ መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ። ሙንከር ወይም የተወገዘ ነገር ያየ ሰው በእጁ ይቀይረው። ፈመን ለም የስተጢዕ ፈቢሊሳኒህ፣ ያልቻለ እንደሆነ ደግሞ በምላሱ። ፈመን ለም የስተጢዕ ፈቢቀልቢሂ ወዛሊከ አድዓፉ ልኢማን። በምላሱ መቀየር ያልቻለ ደግሞ በልቡ ያውግዘው። ይህም ከኢማን ደረጃዎች ደካማው ነው። ሙስሊምና አሕመድ ዘግበውታል። ከዚህ ሐዲስ የምንገነዘበው የአላህ ክልከላ ሲደፈር የተመለከተ ሙእሚን እንደሚቆጣ ነው። የአላህ መብት ላይ የሰዎች መዘናጋት ያሳስበዋል። አላህ ክልክል ያደረገው ነገር ሲፈጸም መታየቱ የቁጭት እሳትን በሙእሚኖች ልቦና ውስጥ ያቀጣጥላል። ለዚህም ነበር ነቢያቶች አላህ ክልክል ያደረጋቸው ነገራቶች እንዳይፈጸሙ የነበራቸው ጥንቃቄ ከማንም በላይ በመሆኑ ከሁሉም ሰው በላይ በመልካም ነገር አዛዥና ከክፉ ነገር ከልካይ የሆኑት። በተቆርቋሪነትህ ልክ ከልካይ ትሆናለህ። በከልካይነት ልክ ኢማንህ ይለካል። የእምነትህ ማረጋገጫው በኢማን ጥሪህ አጽናፉን መሙላትህ መሆኑን እወቅ። ነፍሱን የተቆጣጠረና የገመገመ አትራፊ ነው። የዘነጋት ከሳሪ ነው። የጉዞውን መጨረሻ ዘልቆ ማየት የቻለ ይድናል። ስሜቱን የታዘዘ ይጠማል። ዕውቀት ያለው ግለሰብ ለሥራ ይነሳሳል። ሥራ ላይ ያለ ሰው በርካታ ቁም ነገሮችን ይረዳል። መረዳቱ ሲያድግ ግንዛቤውም ይጨምራል። በውሉ የተገነዘበ ግለሰብ የሰራቸው መልካም ስራዎች ሁሉ የአላህ ትሩፋት መሆናቸውን ያውቃል። አደጋ ከራሱ ይጠብቃል። እናም በራስ የመኮፈስ አደጋን ከራሱ ይከላከላል። እስቲ ከኢማን ጋር በተያያዙ የተወሰኑ የነቢያችን ዓለይሂ ሰላቱ ወሰላም ሐዲሶችን እንመልከት። ኢብኑ ዑመር ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ መን ሰረትሁ ሐሰነቱሁ ወሳአትሁ ሰይአቱሁ ፈሁወ ሙእሚን። ደግ ሥራው ያስደሰተውና መጥፎ ሥራው ያስከፋው ሰው ሙእሚን ነው። አሕመድ ዘግበውታል። በሌላም ሐዲስ ዑባደት ኢብኑ ሷሚት ረዲየላሁ ዐንሁ እንዳስተላለፉት ነቢያችን ሰለዋቱ ረቢ ወሰላሙሁ ዐለይህ እንዲህ ብለዋል፣ إن أفضل الإيمان أن تعلم أن الله معك حيثما كنت። በላጩ ኢማን የትም ቦታ ብትሆን አላህ ካንተ ጋር እንዳለ ማወቅህ ነው። ጠበራኒ ይዘግበውታል። በሌላም ሐዲስ ዓብድላህ ኢብኑ ዑመር ረዲየላሁ ዐንሁ እንዳስተላለፉት ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ አልሐያኡ ሹዕበቱን ሚነል ኢማን። ሐያ ወይም ይሉንታ የኢማን ዘርፍ ነው። ቡኻሪና ሙስሊም ዘግበውታል። በሌላም ሐዲስ አነስ ረዲየላሁ ዐንሁ እንዳስተላለፉት ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺህ ማ ዩሒቡ ሊነፍሲህ። ከእናንተ አንዳችሁ ለራሱ የሚወደውን ለወንድሙ እስካልወደደ ድረስ አላመነም። ቡኻሪና ሙስሊም ዘግበውታል። በሌላም ሐዲስ አቡ ሹረይሕ አልከዕቢይ ረዲየላሁ ዐንሁ እንዳስተላለፉት ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ እንዲህ ብለዋል፣ ወላሂ ላ ዩእሚኑ ወላሂ ላ ዩእሚኑ ወላሂ ላ ዩእሚኑ። ቃሉ መን ዛሊከ ያ ረሱለላህ? ቃለ መን ላ የእመኑ ጃረሁ በዋኢቀህ። በአላህ እምላለሁ አላመነም፣ በማለት 3 ጊዜ ተናገሩ። ይህ ሰው ማን ነው ተብለው ተጠየቁ። ጎረቤቱ ተንኮሉን የማያምነው ሰው በማለት መለሱ። ቡኻሪ ዘግበውታል። ቁርአንና ሐዲስ ያስተማሩት ኢማን መንገድ የሳቱ ሃይማኖቶች እውር ሆነህ እመን ወይም ጨፍነህ እመን፣ አእምሮህን ዝጋና ተከተለኝ እንደሚሉት አይነት አእምሮአችንን ቆልፈን የምንቀበለው እውር እምነት አይደለም። ወሊላሂ አልሐምድ። ይልቁንም ግዙፉን universe ና በውስጡ ያካተታቸውን ወደ እምነት የሚጠሩ ጥበቦች በጥልቀት ከማጤንና ከማስተንተን የሚመነጭ ነው። እስቲ የኢማን እርከኖችን እስከነ ትንታኔው እንመልከት። አንደኛ፣ አላህን ማወቅ። ይህም በርካታ በጎ ስሜቶችን ያሰርጻል፣ ህሊናን ለደግ ሥራ ያነቃቃል፣ ራስን የመቆጣጠርን ክህሎት ያጎናጽፋል፣ ለላቁ ዓላማዎች ያነሳሳል፣ ከአጓጉል ድርጊቶችም ያርቃል። ሁለተኛ፣ መላኢካዎችን ማወቅ። ይህም መኖራቸውንና ከመልካም ምግባራቸውን ትምህርት ለመውሰድና ለመመሳሰል መጣርን፣ ለሐቅና ለሰናይ መተባበርን ይጋብዛል። ጥንቁቅና ንቁም ያደርጋል። መላኢኮች ካጠገቡ እንዳሉ የታሰበው ሰው መልካም ነገር እንጂ ከእርሱ አይመነጭም፣ ለላቀ ዓላማ እንጂ አይንቀሳቀስም። ሶስተኛ፣ መለኮታዊ መጻሕፍትን ማወቅ። ይህም የሰው ልጅ ውጫዊና ውስጣዊ ምሉዕነትን ይጎናጸፍ ዘንድ እንዲጓዝበት አላህ ስብሓነሁ ወተዓላ ያሰመረለትን ቅን ጎዳና ማወቅ ነው። አራተኛ፣ መልእክተኞችን ማወቅ። ይህም ፈለጋቸውን መከተል፣ ባህሪያቸውን መውረስ፣ እነርሱን አርአያ ወይም role model ቁድዋ ማድረግ ማለት ነው። ምክንያቱም እነርሱ የመልካም እሴትና አላህ ስብሓነሁ ወተዓላ ለሰው ልጅ ያለመለት ጻዕድ ሕይወት ተምሳሌቶች ናቸውና። አምስተኛ፣ የመጪውን ዓለም ህልውና ማወቅ። ይህም በጎ ነገር ለመስራትና ከክፋት ለመታቀብ ግፊት በማሳደር ወደር አይገኝለትም። ስድስተኛና የመጨረሻው በቀዳእና ቀደር ማመን። ይህም ችግሮችንና እንቅፋቶችን ለማለፍ የሚያስችል ወሰን አልባ ጉልበት ይለግሳል። ይህ እምነት በልቦና ውስጥ ካለና ከሰረጸ ግዙፍ ክስተቶች ሁሉ ኢምንት ሆነው ይታያሉ። ከላይ የሰፈረው ገለጻ በጉልህ እንደሚያመለክተው ኢማን ዓላማው ስብዕናን ማስተካከል፣ ነፍስን ማጽዳትና ፊትን ወደ ላቀ አርአያ ማዞር ነው። ይህ አይነቱ ኢማን ለግለሰቦች ሕይወት ነው። እርሱ ካለ መልካም ሕይወት ይኖራሉ። እርሱ ከሌለ ደግሞ መንፈሳቸው ይሞታል። ኢማን መንገድ አመላካች ብርሃን ሲሆን ያለ እርሱ የሰው ልጅ እውር ነው። መንገድ ስቶ በሕይወት ጥሻዎች ውስጥ ይወሸቃል፣ በጥመት ሸለቆዎች ውስጥ ይጠፋል። አላህ ስብሓነሁ ወተዓላ ምን ይላል?
أومن كان ميتا فأحييناه وجعلنا له نورا يمشي به في الناس كمن مثله في الظلمات ليس بخارج منها كذلك زين للكافرين ما كانوا يعملون.
ሞት የነበረና ሕያው ያደረግነው ለእርሱም በሰዎች መካከል በእርሱ የሚሄድበትን ብርሃን ያደረግንለት ሰው በጨለማዎች ውስጥ ከእርሷ የማይወጣ ሆኖ እንዳለ ሰው ቢጤ ነውን? እንደዚሁ ለከሃዲዎች ይሰሩት የነበሩት ነገር ተጌጠላቸው። ሱረቱል አንዓም አንቀጽ 122። ይህም ብቻ አይደለም። ኢማን ማለት ከመላ የዩኒቨርሱ አካላት ከአላህና እንዲሁም ዩኒቨርሱን ከሚገዛው ሕግና ስርዓት ጋር መገናኘት ማለት ነው። ከአላህ ጋር የተሳሰረ፣ በእርሱ ያመነ፣ ትዕዛዙን የተከተለ ከዩኒቨርሱ ጋር በመገናኛ በጎ ተጽዕኖውን በማስተናገድና ተጽዕኖ በማሳደር በዚህችም በቀጣዩም ዓለማት በደስታ ይኖራል። በሌላም አንቀጽ
فمن اتبع هداي فلا يضل ولا يشقى።
መሪን የተከተለ አይሳሳትም አይቸገርም። ሱረቱ ጣሃ አንቀጽ 123። ሰውየው ከአላህ ስብሓነሁ ወተዓላ ጋር ካልተሳሰረ ከዩኒቨርሱ ጋር ያለው ግንኙነትም ይቋረጣል። ነፍሱም ለእርሱና ከእርሱ ለሚመነጩት ነገሮች ሁሉ ባይተዋር ትሆናለች። ይህም ሲሆን በዚህችም በመጪውም ዓለም ደስታ ቢስ ይሆናል።
ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى።
ከግሳጼም የዞረ ሰው ለእርሱ ጠባብ ኑሮ አለው፣ በትንሣኤም ቀን እውር ሆኖ እንቀሰቅሰዋለን። ሱረቱ ጣሃ አንቀጽ 124። አላህ ስብሓንሁ ወተዓላ ኢማን ይስጠን። يا مقلب القلوب ثبت قلوبنا على دينك. اللهم أنصع قلوبنا بياضا بالإيمان. اللهم حبب إلينا الإيمان وكره إلينا الكفر والفسوق والعصيان برحمتك يا أرحم الراحمين. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.